ሀገርን ለማዳን በዱር በገደል እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት የሚደረገው ድጋፍ ተጠናክሮ እንደቀጠለ ነው። በዛሬው ዕለትም የጤና ሚኒስቴር ለሰራዊቱ የ30 ሚሊዮን ብር ድጋፍ አድርጓል። ሚኒስቴሩ 1.5 ሚሊዮን ብር የሚገመት የአይነት ድጋፍም አድርጓል። ድጋፉን ያበረከቱት የጤና ሚኒስትሯ ዶክተር ሊያ ታደሰ ኢትዮጵያን ለመውረር የሚደረጉ የጠላት ሙከራዎች የመጀመሪያ ጊዜ እንዳልሆኑ ገልጸው ኢትዮጵያን ለማዳን ሁሉም የበኩሉን እንዲወጣ ጠይቋል።
በዚህ ሀገርን የማዳን ዘመቻ በጦርነቱ የተጎዱ ዜጎቻችንን የመደገፍና የማቋቋም ስራ ከመከላከያ ጎን በደጀንነት የመቆሙ ጉዳይ ለጥቂቶች ሰጥተን የምንተወው ተግባር አይደለም። ሁሉም አገር ወዳድ ኢትዮጵያዊ ያለአንዳች ማመንታት በሙሉ ልብና በአንድነት ሊያደርጉት የሚገባ ተግባር ነው። ሀገራችን የገጠማትን ፈተና ሕይወቱን ሳይሰስት በግንባር የሚፋለመውን የሀገራችን መከላከያ ሰራዊት መደገፍና ማጠንከር፣ ለመከላከያችን ያለንን አብሮነትና ደጀንነት ባለን አቅምና በምንችለው ሁሉ በተግባር ማሳየትና ዘመቻው በአጭር ጊዜ በድል እንዲጠናቀቅ ማስቻል የሁላችንም አገር ወዳድ ኢትዮጵያውያን ቀዳሚ ግዴታ ተግባራችን ነው።
በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴ 5 ሚሊዮን ብር፣ የቤቶች ልማት ኮርፖሬሽን 1.5 ሚሊዮን በአይነት ድጋፍ አድርገዋል። ለመከላከያ ሰራዊቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥልም ተናግረዋል።
ሰላም ከሌለ ስፖርት የለም፣ ሰላም ከሌለ መዝናናትም የለም የሚለውን ዓላማ ይዘን ከስፖርት ቤተሰቡ ጋር በመመካከር ዛሬ የኢትዮጵያ ኦሎምፒክ ኮሚቴ ወክለን እዚሁ የሴክተሩን ድጋፍ ይዘን በመምጣታችን ትልቅ ደስታ ይሰማናል።
ሀገራችን የምትገኝበት ሁኔታ በግንባር ብቻ ሳይሆን በኢኮኖሚ ግንባርም ጭምር የሚደረግ ጦርነት ስለሆነ የኢኮኖሚ ግንባሩን በተሳካ ሁኔታ በድል ለማሸነፍ የጠላቶቻችን ወድቀን ደክመን ለማየት የሚፈልጉትን ያንን እንደማያዩ ለማረጋገጥ በትልቅ ትጋት ኢኮኖሚያችንን ለመደገፍ በቁርጠኝነት ኮርፖሬሽኑ እየሰራ ነው ያለው። ድጋፋችን ይቀጥላል።
ኢትዮጵያዊነት የማይበጠስ ጠንካራ ገመድ ነው ያሉት የመከላከያ ሚኒስትር ዴኤታ ማርታ ሉዊጅ ድጋፉን ላደረጉት አካላት ምስጋና ይገባቸዋል ብለዋል።
ኢትዮጵያዊነት የማይበጠስ ጠንካራ ገመድ ነው። ሁሉም ከያለበት ከክልል፣ ከዞን፣ ከፌዴራል፣ ከውጭ ወንዶች፣ ሴቶች ሁሉም በየመስሪያ ቤቱ ከጥበቃ፣ ከጽዳት፣ ከመልእክት ሰራተኞች ጀምሮ እስከ ላይኛው መዋቅር ያለ ሁሉም አሁን እያደረግን ያለነውን የህልውና ዘመቻ በመደገፍ የተለየ ርብርብና ድጋፍ እያደረጋችሁ ስላላችሁ በጀግናው የመከላከያ ሰራዊት ስም፣ በሚኒስቴር መስሪያ ቤቱ ስም እንዲሁም በኢትዮጵያ ሕዝብ ስም ላደረጋችሁ ትልቅ ድጋፍ እጅግ አድርጌ አመሰግናለሁ።
በተጨማሪም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር 500 ሺህ ብር፣ የኢትዮ ቴሌኮም ደቡብ አዲስ አበባ ዞን 226 ሺህ ብር፣ አርቲስት ደበበ እሸቱና ቤተሰቦቻቸው 25 ሺህ ብር እንዲሁም ደግሞ አንድ ኢትዮጵያዊ ከላስ ቬጋስ 220 ሺህ ብር ድጋፍ አድርገዋል።